ሰላም ጤና ይስጥልኝ ውድ የማራኪ ቻናል ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣሁትኝ በእንግሊዘኛ ቃላት ውስጥ የማይነበቡ ወይም ደግሞ silent letter ብለን የምንጠራቸውን ነው። እነዚህ እንዴት ነው የት ጋር silent እንደሚሆን በጽሞና አሳያችኋለሁ። ቪዲዮውን ከጅማሬ እስከ ፍጻሜ በጽሞና ተከታተሉት። ለሁሉም ይዳረስ ዘንድ like፣ share ና subscribe በማድረግ ቤተሰብ ይሁኑ። በተለይ ለቻናሉ አዳዲስ የሆናችሁ ሰዎች ሌሎች የምንሰራቸው ቪዲዮዎች በ notification ወይም በማሳወቂያ መልክ እንዲደርሷችሁ like፣ share ና subscribe በማድረግ ጀምሩ። አሁን በቀጥታ ወደ ትምህርታችን። እንግዲህ ዛሬ ይዤላችሁ የመጣሁት እነዚህ ናቸው። Silent letter K እና ሌሎችን መታችም ካሉ እንመለከታለን። ስለዚህ ህጋቸውስ ምንድን ነው? Rule አላቸው እያንዳንዳቸው ፊደሎች። እዚህ ጋር silent letter K፣ K silent የምትሆንበት ወይም ደግሞ በአንድ word ውስጥ እንዴት ነው የማትነበብበት የራሷ የሆነ ህግ አላት። Rule ኧን ስንመለከት ምንድነው? The letter K is silent when it came before of the letter N። ከ N በፊት ቀድማ ስትመጣ at the beginning of the word፣ at the beginning of the word፣ ከቃላቱ በፊት ላይ ልክ እንደዚሁ ነው ከመጡ K is silent፣ K is silent። So እንግዲህ ይቺ K silent ትሆናለች ስንል እንዴት ነው? አትነበብም ማለት ነው። በጽሁፍ ሰዓት ላይ ትጻፋለች፣ ነገር ግን በምናነብበት ጊዜ ፊደሏን እንውጣታለን ወይም ደግሞ silent አድርገናት እናልፋለን ማለት ነው። ስለዚህ silent ስለምናደርጋት እቺ ቃላት at the beginning ወይም ደግሞ at the initial ላይ ስትመጣ ምን ትሆናለች? K like of this pattern ከሆነ K is silent። K ን silent አድርጋችሁ ማንበብ መቻል አለባችሁ። Excess example ኦች አሉ፣ በጣም በቂ የሆኑ example ኦች አሉ። እናንተን በደንብ ያስረዳችኋል ብዬ ተስፋ አድርጋለሁ። ስለዚህ እነዚህ example ኦች እዚህ ጋር ስንመለከት፣ example ኦችን በምንመለከትበት ጊዜ በአማርኛም ጽፌላችኋለሁ። ይሄኛውን እንግሊዝኛውን ማንበብ ካልቻላችሁ ይሄን ብታነቡት ይሄኛው ጋር ትለማመዳላችሁ ብዬ ስላሰብኩ በአማርኛም ጽፌላችኋለሁ። በደንብ አንብቡት። አማርኛው ጋር አነበባችሁ ማለት ይሄኛውና አማርኛውና እንግሊዝኛው ጽሁፍ አንድ አይነት ትርጉም ነው ያላቸው ወይም ደግሞ አንድ አይነት አነባብ ነው ያላቸው። ስለዚህ ይችን እዚህ ጋር አሁን KNIT መጥቷል። KNIT ተጽፎ ስታገኙ እቺ K silent ሆናለች። ልክ እንደዚህ ሊመጣ ይሄ ማለት ይቺ K silent ሆናለች ማለት ነው። Silent ከዛ ከየት ነው ምንባባችሁ የምትጀምሩ? ከ N ጋር እዚህ ጋር ትጀምራላችሁ። ስለዚህ የምታነቡት ድምፅ ልክ እንደዚህ ነው የሚወጣው ማለት ነው። ይሄ ጉሮሯችሁ ላይ የሚወጣው ድምፅ ይሄ ይሆናል ማለት ነው። ይሄ ይሆናል። ስለዚህ ይህንን ስናነበው ምን አይነት ትርጉም ይሰጠናል ወይም ደግሞ ምን አይነት sound ይሰጠናል ወይም ደግሞ ምን አይነት pronunciation ይሰጣል ማለት ነው። ይሄን ስናነበው knit ይለናል ማለት ነው። Knit፣ knit፣ ያው አማርኛውም knit ይላል። Okay፣ ሁለተኛው ከዚህ ጋር ስንሄድ K ላይ ያው K silent ናት። ከ N ጀምረን የምናነበው ን ኢ knee፣ knee የሚል ድምፅ የሚኖረው knee። Knee ማለት ያ ትቺ ነች። በአማርኛ ፊደላችን ኒ ብለን የምንጠፋት ትቺ ነች። ስለዚህ knee እንላለን ማለት ነው። Okay፣ ከዚህ ጋርም ደግሞ ስንል አሁን K ን silent አድርጉና ከ N ጀምራችሁ ያሉትን አንብቡ። ን አይት፣ ን አይ ት፣ night ይላል ማለት ነው። ስለዚህ ስታነቡ ከዚች ወደዚች ወስዳችሁ ስታነቧት night የሚል ድምፅ ይሰጣችኋል። ይሄው አማርኛውም night ይላል ማለት ነው። ጥሩ፣ okay። ከዚህ ጋር ደግሞ K አለ፣ N አለ፣ O አለ፣ B አለ። ስለዚህ ይሄንም K ን ትተውትና ይሄን ትተውትና ከ NO P ስታነቡት ምን ይሆናል? Nop፣ nop የሚል ድምፅ ታገኛላችሁ ማለት ነው። Nop። በጣም ጥሩ። Okay፣ እችኛዋ እስኪ እናንብብ በጋራ። K ን ትተው silent አድርጓት እችን ኒ ል kneel፣ kneel የሚል ድምፅ እናገኛለን ማለት ነው። ልክ እንዲህ ያደረጋችሁ በጣም excess ብዙ example ኦች አሉ። እነዚህን በደንብ እንትማቸው። ይሄ ከበቂ በላይ ነው ብዬ አስባለሁ። ከበቂም በላይ የሆነ example ነው። በጣም ጥሩ። እችኛዋን nut፣ nut፣ K silent። እዚህ ወደዚህ ነው ማባ no፣ no የሚል ይኖረዋል። ይህኛውን ከዚህ ወደዚህ ማነበው K ን silent ማድረገው knowledge፣ knowledge፣ ያው knowledge ይላል። ይሄ knowledge። ስለዚህ knowledge እንላለን ማለት ነው። እዚህ በኋላ ስችኛዋን ደግሞ K ን ስተዋል ን I knife, knife። አሁንም እዚች ወደዚህ ጋር ያለችዋን አንብቡልኝ። Knock, knock, knock ይላል ማለት ነው። ይሄኛው ምንድነው? New, new የሚል ድምፅ ይወጣል። ስለዚህ በዚህ መደዳ እንዳል ጠቅላላ እዚህ ጋር ስንመለከት ምንድን ነው ይሄኛው K በሙሉ እዚህ ጋር silent ነው። Silent ነው። ከ K ውጭ ያሉትን ነው የምታነቡት። ስለዚህ እንዲህ እያደረጋችሁ በደንብ መለማመድ መቻል አለባችሁ። KN ይሄ pattern KN modern language English ላይ ነው እንደዚሁ ነው silent የሚሆነው። Ancient English ኦች ግን K ን pronounce ወይም ደግሞ read ያደርጓታል። ግን ይሄ አሁን ላይ አይሰራም። It is very difficult፣ አስቸጋሪ ነው። ስለዚህ KN at the beginning of the word ሲመጣላችሁ ምንጊዜም ይሄን pattern ካገኛችሁ K ን silent በማድረግ ከ N ጀምራችሁ ማንበብ ማለት ነው። ከ N ጀምራችሁ ማንበብ። በጣም ጥሩ። ወደ ቀጣዩ silent letter ኣችን ስንሄድ እዚህ ጋር እንመጣለን። Silent W። W silent እንዴት ነው የሚሆነው? Silent letter of W። W እንዴት ሆኖ silent የሚሆነው? ምን አይነት ህግስ አለው? በጣም crazy ነች W፣ በጣም አስቸጋሪ ናት። ነገር ግን እዚህ ጋር ይዤላችሁ መጥቻለሁ። ስለዚህ እንዴት አድርጋችሁ pronounce እንደምታደርጓት፣ እንዴት አድርጋችሁ የት ጋር ነው የምትዋጠው፣ የት ጋር ነው የማይዋጠው የሚለውን ነገር በደንብ ማየት ትችላላችሁ። የምር እውነት የምነግራችሁ ይሄ ነገር በጣም አስፈላጊ ነው። Especially W and K በጣም common ስለሆኑ ነው። በጣም common ስለሆኑ ነው ዛሬ ቀን የሚያመጣላችሁ ከወደ ሀይጀ እንጂ order ኡን ጠብቄ መሄዱ ጠፍቶኝ አይደለም። ስለዚህ K እና W pronounce በምታደርጉበት ጊዜ ይችኛዋ silent የምትሆኑ መቼ ነው የሚለውን ነገር በደንብ ተመልከቱ። የት ጋ ነው? Rule አላት፣ የራሷ የሆነ rule አላት። Rule ኧን ማለት ትችላላችሁ። ይሄ እዚህ ጋር rule ኧን ብለን ስንመለከት W is silent ይላል። W is silent before the letter of R። Before the letter of R means እንዴት ነው ሲመጡ ማለት ነው። Before ማለት በፊት ማለት ነው። በፊት። ስለዚህ ልክ እንደዚህ እንደዚህ ከመጡ፣ W R እንደዚህ ነው ከመጡ ይችኛ cancel በሏት፣ በቃ አታንብቧት። Pronounce መደረግ የለባት ብለናል፣ አናነባትም ማለት። ስለዚህ እንደዚህ ሁና ከመጣች፣ ይሄን አይነት ቅርጽ ይዘው ከመጡ we are not pronounced or we are not read W letters, we read the remaining letter። የቀሩት ሌሎችን እናነባለን እንጂ W ን አናነብም። ስለዚህ የዚችስ ምን አይነት example ኦች አሏት የሚለውን ነገር በበቂ ሁኔታ ይዤላችሁ መጥቻለሁ። እናያለን። Rule ኧ ላይ እንግዲህ ያሉት example ኦች W R ከመጣ፣ እንደዚህ ነው ከመጣ R ነች silent አድርጉ ብያለሁ። እዩሉት፣ በደንብ ተመልከቱ። እነዚህ በሙሉ አይነበቡም ማለት ነው። Silent ናቸው፣ silent ናቸው። ይኸው ልክ እንደተለመደው እዚህ ጋር በአማርኛ ጽፌላችኋለሁ። በዚህ ጋር ያሉ አማርኞች እነዚህን ማንበብ ትችላላችሁ። ይሄኛውን ማንበብ ካልቻላችሁ ይሄኛውን በመመልከት ይሄኛውን ማንበብ ትችላላችሁ ማለት ነው። ስለዚህ አሁን እዚህ ጋር W silent ሳረጋት ምን የሚል ይቀራል? Right, R I write, write ይላል። ይሄም ይኸው right የሚል አገኛለሁ ማለት ነው። ከዛ ቀጥዬ እዚህ ጋር ነው። ይህን አሁን በሙሉ አጥፉት፣ በቃ ይሄን አጥፉትና የቀሩት እናነባለን። ምን ይላል? Wrong, wrong፣ RONG, wrong። እዚህ ጋር wrist, wrist, wrist እንላለን። እዚች ጋር wrap, wrap እንላለን። Wrap። እዚህ ጋር ምን እንላለን? Wrinkle, wrinkle, wrinkle ብለን እናነባለን ማለት። እዚህ ጋር ምን እንላለን? Rain, rain, rain። እዚህ ጋር wreck, wreck እያልን እናነባለን ማለት ነው። ስለዚህ እንዲህ እያደረጋችሁ በደንብ መለማመድ መቻል አለባችሁ። ጥሩ። Rule two፣ ሁለተኛ rule two ደግሞ W ሁለት አይነት ህጎች አሏት። ስለዚህ rule two ላይ ደግሞ W is also sometimes silent in certain words like of W plus O, W plus WH ወይም ደግሞ WH word ብለን የምንጠራቸው አሉ። ብዙ word ኦች ናቸው እንደ WH word ብለን የምንጠራቸው። ከነዛ ላይ WH word plus O ከሆነ ምንድን ነው? W silent ይሆናል። W Silent ይሆናል። ስለዚህ እንደዚህ ሆኖ ከተጻፈልኝ፣ እንደዚህ ሆኖ plus O ከዚህ ጋር ከመጣ፣ ይሄ O ማለት ልክ እንደዚህ ሊሆን ይችላል። እንደዚህ ከመጣ ማለት ነው። WHO አይነት ከመጣ እዚህ ጋር ይቺ silent ትሆናለች፣ ታስወግዷታላችሁ W ማለት ነው። W ን ካስወገዳችሁ በኋላ ማንን ነው የምታነቡ ማለት ነው? ከ H ጀምራችሁ ታነባላችሁ። ስለዚህ እዚህ ጋር ይሄን መጠንቀቅ መቻል አለባችሁ። ሲደመር O ይሄን pattern W is sometimes silent or rejected ትሆናለች፣ magic ትሆናለች when WH plus O ከመጣ ማለት ነው። Okay, let us start the example እኔ okay, WHO who። እዚህ ጋር የሚፈጀው ሰዓት ይሄ እንደ አማርኛው እንዳታዩት የሚወስደው ሰዓት ሰፋ ያለ ነው፣ ሰፋ ያለ ነው። ስለዚህ ይሄኛው እዚህ ጋር who ስንል who ብችኛ ሁ ብላችሁ እንዳትወስዷት፣ ሁ ነው የምንለው። ሁ የሚል ድምፅ who ብለን እናነባለን። ይኸው who። ጥሩ። ከዚህ ጋር W ን silent አድርጉ። እነዚህ በሙሉ silent ናቸው። WHOM ነው አይደለ? Whom, whom, whom እንላለን ማለት። እዚህ ጋር whose, whose። አያችሁት? ይሄኛው በሙሉ silent ሲሆኑ O ስለመጣ እኮ ነው። ከ WH ቀጥሎ O ስለመጣ ማለት ነው። WH plus O ስለመጣ እንግዲህ መጀመሪያ አንድ ህግ ነግሬያችኋለሁ። W ከ R ቀድሞ ከመጣ silent እንዲሆን ተነጋግረናል። ከዚህ ጋር ደግሞ WH መጥቶ O ከተከተለው አሁንም silent እንደሚሆን እያስረዳኋችሁ ነው ማለት ነው። WH መጥቶ ልክ እንደዚህ WR እዚህ ጋር silent ይሆናል። አሁን ደግሞ WHO ሲመጣ በአሁንም ይሄ silent እንደሚሆን እያሳየኋችሁ በጽሞና ተከታተሉኝ። እሺ፣ whom አለ። አሁን ደግሞ እዚህ ጋር WHOSE ምን መጣ? Whose እንላለን። Whose, whose። እችኛዋንስ WHOLE ደግሞ whole, whole እንላለን ማለት ነው። Whole እያልን pronounce እናደርጋለን። ነገር ግን ይላል but አለ፣ don't forget this one, but W is readable when it comes what? WH word, WH plus vowel letters, the other vowel except of O ማለት ነው። Except O፣ ከ O በስተቀር። W እነዚህ vowel ሲባሉ አምስቱ vowel ኦች አሉ። ከነሱ ከ O በስተቀር ነው። ከ O በስተቀርና consonant ኦች ሲመጡ ግን ተነባቢ ነው የምትሆነው፣ ትነበባለች፣ እንዳትረሱ። ነገር ግን but W is readable when she comes what? WH plus vowel letter, the other except O፣ ከ O በስተቀር ከመጣ እና consonant ኦች አብሯት ከመጡ O ምን ትሆናለች? Readable ትሆናለች ወይም ደግሞ ተነባቢ ትሆናለች ማለት። Example ኦች እዚህ ጋር አሉላችሁ። Example ለምሳሌ WH plus A ነው የመጣ። ስለዚህ እዚህ ጋር W ምንድነው? ተነባቢ ናት። Read እናደርጋታለን። ለምሳሌ ይህን ስናነበው what ይላል። What, what። ከዚህ ጋር ይህን ስናነብ when, when ነው የምንለው። When። እዚህ ጋር where አያችኋል? Where እያልኩ ያነበብኩ ነው። ስለዚህ እነዚህ በሙሉ ይነበባሉ ማለት ነው። እነዚህ በሙሉ ይነበባሉ። Okay፣ ቀጣዩ እዚህ ጋር ምን አለ? Why, why, why። WHY ነው አይደለ? Why እንላለን። Why ብለን እናነባለን። Okay፣ እዚህ ጋርስ WHICH ነው። Which, which, which ብለን እናነባ። እነዚህን ብታነቧቸው ይሄ ነው። ሌላ ትርጉም ነገር የለውም። ሌላ አዲስ ነገር የለውም። ስለዚህ እናንተ ከተመቻችሁ ይህን እያነባችሁ ይሄኛው መላመድ ትችላላችሁ ማለት ነው። ስለዚህ እያንዳንዳቸውን silent letter ኦችን ማወቅ ግዴታ አለባቸው። አሁን እዚህ ጋር ሌላ በቃ የማይነበብ ነገር እዚህ ጋር whose whose ብትሉት በጣም ስህተት ስለሆነ በደንብ እነዚህን silent የሚሆኑ letter ኦችን በደንብ መያዝ መቻል አለባችሁ። በቀጣይ ቪዲዮ ደግሞ ሌሎችን ይዤላችሁ እመጣለሁ። እንዲህ እያደረጋችሁ ማንበብ መቻል አለባችሁ ማለት ነው። ያልገባችሁ ነገር ካለ Comment ሳጥን ላይ አስቀምጡልኝ። እንዲሁም ደግሞ እንዲሰሩላችሁ የምትፈልጓቸው letter ኦች ካሉ፣ እንደ silent የሚሆኑ ነገሮች ወይም ደግሞ ሌሎችም ሊሆን ይችላል። እናንተ አልገባችሁ ያሉ ነገሮች ካሉ comment ሳጥን ላይ አስቀምጡልኝ። በቀጣይ ቪዲዮ ሌሎችን ይዤላችሁ እመጣለሁ። ለዛሬ እዚህ ጋር ይበቃናል ማለት ነው። ይህ ቪዲዮ ለሁሉም የሚዳረስ ዘንድ like፣ share ና subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።